ለራስህ የጸጥታና የነጻነት ስጦታ ስጥ። ግርግር በበዛባት ዓለም ትኩረት ማጣት ትልቁ ፈተና ነው። በምታከናውነው ነገር ሙሉ ትኩረት የማድረግ ችሎታ የየቀን ትልቁ ፈተና ሆኗል። በምንኖርበት ዓለም ቋሚ በሆነ መልኩ በስልካችን፣ በማህበራዊ ድረገጾች፣ በመዝናኛዎችና በሰዎች እንረበሻለን። በዚህም ምክንያት የምንፈልገው ነገር ላይ ትኩረት ማድረግ ተስኖ እንገኛለን። አንተ ግን ትልቅ ነገር ማድረግ ከፈለክ ትኩረት የማድረግ ችሎታህን በተለያየ ስራ ራስህ ላይ በመስራት ልታሳድገው ይገባል። የመጀመሪያው ስራ ከአካባቢህ፣ ከቤትህና ስራህን ሰርተህ ህልምህን ከምታሳካበት ስፍራ በመጀመር ንጹህና አዲስ ከረብሻ የጸዳ መሆኑን እርግጠኛ ሁን። ይህ ማለት ቴሌቪዥን ይጠፋል ማለት ነው። ስልክህንም አጥፋ። በተጨማሪም ሁሉንም የማህበራዊ ሚዲያዎችን አትጠቀም። የራስህን ሀሳብ ፈጠራና አቅም ለማውጣት በሙሉ ለሙሉ አውጥተህ ለመጠቀም ለራስህ የጸጥታና የነጻነት ስጦታ ስጥ። ምንም ነገር ከመጀመርህ በፊት ጥቂት ደቂቃዎችን ወስደህ አስብ። ምን ማድረግ እንዳለብህ በዝርዝር ጻፍ። ሰርተህ በምን ሰዓት መጨረስ እንዳለብህ እቅድ ንደፍ። ምን ማድረግ እንዳለብህ በትክክል ለማወቅና ምን ላይ ማተኮር እንዳለብህና ምን መተው ወይም ምን ማቆም እንዳለብህ ጠንቅቀህ እንድትረዳ ያግዝሃል። በማንኛውም የጊዜ ቆይታ ውስጥ ትኩረት ለማድረግ እየታገልክ ከሆነ ለ15 ደቂቃ ትኩረት አድርገህ ትኩረትህንም በአንድ ጉዳይ ዙሪያ አድርገው። ከዛም በ15 ደቂቃ ውስጥ ትኩረት ማድረግ እንደምትችል እመንና ስራህን ጀምር። ይህን ማድረግህ ትኩረት የማድረግ አቅምህን ከፍ ከማድረጉም በላይ ከጊዜ ወደ ጊዜ፣ ከደቂቃዎች ወደ ሰዓታት ትኩረት አድርገህ የመቆየት ልምድህ እንዲዳብር ያደርገዋል ወይም መልካም ልምድ ይሆናል። ሀሳብህንና ትኩረትህን በምትፈልገው ነገር ላይ ማዋል ከቻልክ እና ሙሉ አቅምህን ከተጠቀምክ ምንም ነገር ማድረግ ትችላለህ። ምንም ነገር ይቻላል። ሀሳብህን ብቻ ወደዛ ካደረግክ ያሰብከውን ከግብ ማድረስ ትችላለህ።